ጤና ይስጥልኝ ተመልካቾቼ፣ የዶሮ ዳቦውን ይዤላችሁ ቀርቤያለሁ። እንግዲህ ወደ አሰራሩ ከመሄዳችን በፊት የሚቀጥለው slide ላይ የሚያስፈልጉንን ነገሮች ጽፋችኋለሁ። ከነሱም የመጀመሪያው ውሃ ነው። 2.5 ውሃ cup ማለት ነው። 1.5 ደረቅ እርሾ፣ 1.5 እንግዲህ ፓኬጁ ነው። 3 ማንኪያ ዘይት፣ ከ5 እስከ 6 cup ዱቄት፣ 1 ማንኪያ baking powder መጠቀም ለምትፈልጉ እሱንም skip ማድረግ ትችላላችሁ። ዶሮ ወጥና ከ1 እስከ 2 ማንኪያ ድረስ ጨው። እንግዲህ እዛ ላይ ተጠንቀቁ፣ ጨው እንዳይበዛ ወጡም ስላለበት እየቀመሳችሁ ሊጡን ቀመስ ቀመስ አድርጉት እንዳገር ቤት። ከዛ ቅመሞች አሉ፣ ቅመሞች እንጠቀማለን። እዚህ ደግሞ ደረቁን እርሾ እንደዚህ አይነቱ ነው የተጠቀምኩት። እዚህ ላይ ውሃው ሞቅ ያለውን ውሃ እዚህ እናስገባና እርሾውን 1 ማንኪያ ተኩል ሆኖልኛል፣ ወይ አንድ ፓኬጅ ከግማሽ። ሞቅ ባለ ውሃ ስለሆነ ትንሽ እስኪ ሟሟ ድረስ እንጠብቃለን። አንድ 5 ደቂቃ 10 ደቂቃ፣ አንዳንዱ ከዛ በላይ ይቆያል። 1 ማንኪያ ጨው፣ 1 ማንኪያ baking powder እና አንድ 3 4 ማንኪያ የሚሆን ዘይት ጨምሬያለሁ። Depending እናንተ ከሱ መቀነስ ከፈለጋችሁ እንዳያጣብቅ ይረዳል። ያው ዳቦውን ደግሞ more fluffy ያደርገዋል። ስለዚህ እዚህ በደንብ አድርገን እናደባልቀው እናዋህደውና ዱቄቱን ወደ ማስገባት እንጀምራለን። እዚህ ላይ ያው መምቻው ካላችሁ ይመረጣል፣ ግን በእጅም ያው ይቻላል። በደንብ አድርጋችሁ ተዋህዶ still እሽት ማድረግ አለብኝ። አውጥቼ እንደገና አሸዋለሁ። አንዳንዱ እዚህ ላይ ማስገባት ይችላል። ቅመሞቹ ያልኳችሁ ድንብላል፣ ጥቁር አዝሙድ እና ነጭ አዝሙድ። ጥቁር አዝሙድን አላበዛም አምባሻ ካልሆነ በስተቀር። እኔ ግን ሊገባ ሲል oven ውስጥ ነው የማስገባው። ስለዚህ እንደ ምርጫችሁ ነው። በደንብ እሽት ታደርጉታላችሁ። እንግዲህ texture ኡ ይሄን መስሎ ከዛ በላስቲክ ሸፍነውና ኩፍ እስኪል ድረስ አንድ 6 7 ሰዓት እንደ ቤቱ ሙቀት ይወስነዋል። አሁን ያው በጣም ኩፍ ብሏል። ትንሽ ቅመሙን ጨምሬ አሁን ሁሉም ነገሮች ስለገቡ ቀላል ይሆንልኛል። አሽቼ ዶሮውን ወጡን እያረኩኝ አስገባዋለሁ ማለት ነው። ስለዚህ ይኸው ቅመሙን አስገባዋቸው ጥቁር አዝሙዶች እንደሚታዩት። ስለዚህ እዚህ ላይ ወጡን እናስገባለን። አደራ እዚህ ላይ እንዳትሳሳቱ፣ ወጡ መብሰል አለበት። ዶሮ ወጡ ማማ አልማዝ የሚባሉ ጎረቤት ነበሩኝ ሀገር ቤት ሲነግሩን እንግዲህ ልጆች ሆነን ጨዋታቸው የነበረ አንዷ ገልቱ ጓደኛ የነበረች ጌቶች ነበሩ። ደጃዝማች ባሏ ዶሮ ዳቦ ሰርተሽ ጠብቂ ተብለው አምጥተው ያልተሰራ ዶሮ እዛ ላይ ሲያደርጉት ጊዜ ዶሮውን ልክ ዳቦ ሲወጣ ጌቶች እንግዳ ይዘው ሲመጡ እፍፍፍፍ ሲቆረስ ቤቱ ገማ አሉ። ከዛ በኋላ እማማ አልማዝ ተጠርተው እንደገና አነባበሮ በአስቸኳይ አዋረደችኝ ሴት ተብሎ ይህቺ ሴት የራሴ joke አሳቀኝ እንደ አዲስ። እማማ አልማዝ በህይወት የሉም። ልጅ ሆነን የነገሩን ታሪክ ነው። እንግዲህ የሞተ ሰው ታሪክ ብቻ የምነግራችሁ ይቅርታ። Anyway እንግዲህ enjoy እንድታረጉ በመሀል ላስቃችሁ ብዬ ነው። እዚህ ላይ ስታቦኩ ሊጡን ሸፈን ሸፈን ማድረግ ትችላላችሁ እንደዚህና በእንደዚሁ ብተውት color ያወጣል የሆነ rainbow የመሰለ። ግን እኔ ዝም ብዬ ወጡ አንዳንዴ አንድ ቦታ ሲሆን ስለሚያስጠላኝ አደባለቁት ትንሽ more ለ color wise እንደዚህ ባደባለቁት ብዙ ጥሩ ነው። ግን ምርጫው እንግዲህ ሀሳቡን የሁለቱን ነግሬያቸዋለሁ። እኔ ትንሽ አደባልቄዋለሁ። ምክንያቱም ስትቆርጡት በጣም colorful የሚሆነው አንድ line ወይም ሁለት line ያወጣል። ይሄኛው ግን ታይታላችሁ ተሰርቶ ሲወጣ አያስጠላም፣ ቆንጆ ነው still። አሁን pan ኡን ትቀቡትና ቅባት ነገር ሀገር ቤት ቢሆን ኮባ ይደረጋል። እዚህ ግን ያው ኮባ የለንም። እንደዚህ አድርገን oven ውስጥ እናስገባውና ለአንድ 45 ደቂቃ እስከ 1 ሰዓት ድረስ ሞቅ አደርገዋለሁ። መጀመሪያ ለ10 ደቂቃ oven ኑን። ከዛ በኋላ እንደዚህ ሆኖ ነው ትንሽ ያደባለቁት መሰለኝ ወጡን። ምናልባት ዝም ብሎ ሸፈን ቢል ግን still ግን ሲወጣ ግን ቆንጆ ሆኖ ነው የሚወጣው።
ዶሮ ዳቦ በጣም ነው የሚጣፍጠው። ፒዛም ይመስላል ሲወጣ ጣዕሙ ከወጥ ጋር፣ ዳቦ በወጥ ለምትወዱ በተለይ perfect ነው የሚሆነው። ይኸው እንደዚህ 35 45 ደቂቃ ዳቦ ደርሷል። ይኸው almost 50 ደቂቃ ነው የወሰደው። በጣም ነው የነፋ ወደ ላይ፣ ቆንጆ ሆኖ ወጥቷል። እንግዲህ አንደኛው ሊቀመስ ነው፣ አንደኛው ያው ሰው ቤት ስለሚሄድ ይኸው፣ ምክንያቱም እንደዚህ ተሰርቶ ተሰርቶ እኔ ራሴ ዳቦ እንዳላክል በተቻለ መጠን ሰው ቤት እየሄደ ነው። እስከዛ ድረስ ግን ስለተመለከታችሁ በጣም አመሰግናለሁ። እንግዲህ በሚቀጥለው ፕሮግራም እስክንገናኝ ድረስ support ማድረግን አትርሱ። እሱም subscribe ያላደረጋችሁ አድርጉ። Already ካረጋችሁ በጣም እናመሰግናለን። እንግዲህ ከወደዳችሁት like አድርጉ። የሚቀጥለው እስክንገናኝ ድረስ የእናንተ ማስተያየት እዛ ላይ ያስቀምጡልን። በጣም እናመሰግናለን። መልካም ቀን።